ድሬቲዩብ ሚዲያ በህዳር 21 2011 ዓመተ ምህረት በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በሕይወት ማጥፋት፣ አካል ማጉደልና ንብረት ማውደም በተጠረጠሩ 14 ሰዎች ላይ ፍርድ ቤቱ የ10 ቀን ክስ መመስረቻ ጊዜ ሰጠ። በአዲስ አበባ ከተማና ዙሪያዋ በሁለት ሰዎች ሞት፣ በአምስት ሰዎች ከባድ አካል ማጉደልና ንብረት ማውደም የተጠረጠሩ 14 ሰዎች ላይ ፍርድ ቤቱ የ10 ቀን ክስ መመስረቻ ጊዜ ሰጥቷል። መርማሪ ፖሊስ ጉዳዩን ለተመለከተው ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት የምርመራ መዝገቡን አጠናቆ ለአቃቤ ሕግ ማስረከቡን አስታውቋል። የምርመራ መዝገቡን ከፖሊስ መረከቡን የገለጸው የፌዴራል ጠቅላይ አቃቤ ሕግ የምርመራ መዝገቡን ተመልክቶ ክስ ለመመስረት ጊዜ ይሰጠኝ ሲል ለችሎቱ አስረድቷል። ጉዳዩን የተከታተለው ፍርድ ቤቱ አቃቤ ሕግ ክሱን አጠናቆ እንዲያቀርብ የ10 ቀን ጊዜ የሰጠ ሲሆን ለታህሳስ 1 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ የ10 ቀናት የክስ መመስረቻ ጊዜ ለአቃቤ ሕግ የሰጠው መስከረም 6 ቀን 2011 ዓ.ም በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ የቡራዮና አካባቢው ሁከትና ብጥብጥ እንዲነሳ በማድረግ ንብረት በማውደም ከባድ አካል ማጉደል ተጠርጥረው በቁጥጥር ስር ውለው ምርመራ ሲደረግባቸው በቆዩ ተጠርጣሪዎች ላይ ነው። ከተጠርጣሪዎቹ መካከል በአንደኛ መዝገብ አብርሃም አዲሱ፣ ደበበ ዶልቻ፣ አበባ ኦባ፣ አስተያየት አበበ፣ ኤልያስ አዲስ፣ ሀብቴ ኦርቆ፣ ቶማስ ቶንጆ፣ ዱባለ ደባርጌ፣ ታሪኩ ኬዶ ይገኙበታል። በሁለተኛ መዝገብ የተካተቱት ሞቲ ደሬሳ፣ ባጫ አበበ፣ ሀብታሙ ቶሎሳ፣ ገባና ታደሰ፣ ሂርጶ ቡልቃ መስከረም 8 ቀን 2011 ዓ.ም ከላይ በተጠቀሰው ቦታ ብጥብጥና ሁከት በማስነሳት በተፈጸመው የግድያና ከባድ አካል ማጉደል የተጠረጠሩ ናቸው። መርማሪ ፖሊስም በአዲስ አበባ ከተማ በተለይም በንፋስ ስልክ ላፍቶ ክፍለ ከተማ በተነሳ ሁከትና ብጥብጥ ሁለት ሰዎች ሕይወት ማለፍን፣ አምስት ሰዎች ላይ ከባድ የአካል ጉዳት መድረሱንና የስድስት ሰዎች ንብረት መውደሙን አስረድቷል። መንግስት ባሳለፍነው መስከረም ወር ይፋ ካደረገው የ28 ሰዎች ሞት፣ በርካታ ሰዎች መፈናቀልና ከባድ አካል ጉዳት ሪፖርት መካከል የሁለቱ ሰዎች ሞት የሚካተት መሆኑን መርማሪ ፖሊስ ገልጿል። ተጠርጣሪዎችም የፖሊስን ምርመራ በመቃወም የዋስትና መብት እንዲፈቀድላቸው መጠየቃቸው ተገልጿል ሲል የዘገበው ኤፍቢሲ ነው።